እሺ ቢስሚላህ ወደ አምሲላ ደርሳችን እንገባለን። አምሲላ ላይ የተመለከትነው የነበረው ምን ነበረ? ነሰረ የንሱሩ ነስረን ፈሁወ ናሲር ወዛከ መንሱር ለም የንሱር ለማ የንሱር ማ የንሱሩ ላ የንሱሩ ለን የንሱረ ሊየንሱር ላ የንሱር ኡንሱር ላ ተንሱር መንሰር ሚንሰር። ከዛስ ነስረቱን ኒስረቱን ኑሰይር የሚለውን ድረስ አይተናል። ዛሬ ነስሪዩን የሚለውን አርዕስት እንመለከታለን። ነስሪዩን የሚባለውን አርዕስትን በተመለከተ የምናይበት ይሆናል። ገጽ 121 ላይ ማለት ነው። الأمثلة المطردة من اسم المنصوب። الأمثلة ምሳሌዎችን እናያለን። المطردة ወጥ የሆኑ ምሳሌዎችን እናያለን። من اسم المنصوب ነስብ የተደረጉ ስሞች ማለት ነው። አንዱ ከተነገራችሁ በዚህ መሰረት ሌሎችን እየነዳችሁ ትሄዳላችሁ። ሙጠሪዳ ብሎ ሲል ያን የተፈለገበት። ስለዚህ መንሱብ እንዴት ይሰራል? ያው መድኸል ላይ ምናምን ተምራችኋል። አልያ አልሙሸደዳ ወንኪሳሪ ማ ቀብለሃ ብለን ከዚህ በስተፊት አይተናል። የሚገለባበጡ ነገሮች አሉ። የስም ክፍሎች አሉ። ሰሂህ ይሆናል፣ መህሙዝ አለ፣ ናቂስ አለ፣ መቅሱር አለ፣ መምዱድ አለ። እነዛ ስሞች ላይ እንዴት ኒስባ እንዴት እንደሚሰራ ተመልክተናል። መንሱብ ሲል ያንን የተፈለገበት ወደ አንድ ቀቢላ፣ ወደ አንድ ሀገር፣ ወደ ስራው ሊሆን ይችላል፣ ወደ ሆነ መስክ ሊሆን ይችላል። ማስጠጋት እንዴት ይሰራል የሚለውን ነገርን ከዚህ በፊት መድኸል ኪታብን ስለቀራን እዛ ላይ ክለሳ ታደርጋላችሁ። እዚህ ጋር ተስሪፋቶችን ነው የምንማረው። ስለዚህ ምን እንላለን? ነስሪዩን እንላለን። ስናስጠጋ ነሰረን ነስሪዩን እንለዋለን ማለት ነው። ነስር የሚባለውን ነገርን ማስጠጋት ስንፈልግ ነስሪዩን እንለዋለን። ነስሪያኒ ያው ተስኒያ ለማድረግ አሊፍና ኑን ትጠቀማላችሁ። ጀምዕ ለማድረግ በዋውና በኑን ጀምዕ ታደርጋላችሁ። ይህንንም አሳልፈናል አይደል? ጀምዕ አልሙዘከር ሳሊም፣ የሴቷ ደግሞ ጀምዕ አልሙአነስ ሳሊም፣ ይሄን አይተናል። ስለዚህ ነስሪዩን፣ ነስሪያኒ፣ ነስሪዩነ ሴት ለማድረግ ታአታኒስ ታስገባላችሁ። ነስርየቱን፣ ነስርየታኒ፣ ነስሪያቱ ትላላችሁ ማለት ነው። መርሃባ። ስለዚህ በዚህ መሰረት የክፍሎቹን እናንተ እዛ ላይ ይሄ መድኸል ላይ ክለሳ ማድረግ፣ ለምሳሌ ታ አልመርቡጣ ካለበት ኒስባ አድርጉት ከተባለ ምንድነው የምታደርጉት ተብሏል? ታ አልመርቡጣዋን ትጥሉታላችሁ። መካ ስትሉ ታ አለች፣ እሷን ታ ትጥሉና ማን ታስገባላችሁ? ያ አልሙሸደዳ ከፊት ያለው ምን ታደርጋላችሁ? ከስራ። ስለዚህ ምን ይሆናል? መኪዩን ይሆናል ማለት ነው። አንድ ሰው እኔ መካ ነዋሪ ነኝ ለማለት ማስጠጋት ሲፈልግ መኪዩን ይላል። ተስሪፍ ሲደረግ ምን ይሆናል ማለት ነው? መኪዩን፣ መኪያኒ፣ መኪዩነ ብዙ ወንዶች ሲሆኑ ማለት ነው። አንድ ሴት ስትሆን መኪየቱን፣ መኪየታኒ፣ መኪያቱ ትላላችሁ ማለት ነው። ለምሳሌ የነዋስ አልሂንዲን ኪታብ ቀርተናል። ወደ ህንድ ተጠግቷል ማለት ነው። ወደ ህንድ ሀገር ማለት ነው አይደል? ስለዚህ ሂንዲ ያለው ለዛ ነው። ሂንዲዩን፣ ሂንዲያኒ፣ ሂንዲዩነ፣ ሂንዲየቱን፣ ሂንዲየታኒ፣ ሂንዲያቱን ትላላችሁ ማለት ነው። ሌላ ደግሞ የስም ክፍሎች ውስጥ መክሱር አለ፣ መንቁስ አለ፣ መምዱድ አለ። ከነዛ ውስጥ ለምሳሌ ባለ ሶስት ሆኖ ፈታ በአሊፍ ያበቃ ከሆነ ምንድን ነበር የምታደርጉት? አሊፊቷን ወደ ዋው ትገለብጣላችሁ ብለናል። ፈታ፣ አሳ የመሳሰሉት ፈታ ሲሆን ለምሳሌ ይኸው እዚህ ጋር ጻፈው ፈታ፣ አሳ፣ እነዚህ አሊፎች ወደ ማን ይገለበጣሉ? ወደ ዋው ይገለበጣሉ። ስንት ከሆኑ? ሶስት ከሆኑ፣ አንድ፣ ሁለት፣ ሶስት። እነዚህ ቃይዳዎች ሁሉም ማን ላይ አለ? መድኸል ላይ አለ። እዛ ላይ ክለሳ ታደርጋላችሁ። ከዚህ በፊት የቀራችሁ ኪታብ ላይ ማለት ነው። አሳ ሲሆን አስሉ ምን ነበረ? አሳ ወሰደ ነበረ፣ ወደ ዋው ይገለበጣል። ስለዚህ ይሄ ፈተዊ ይሆናል። ከዛ ያ አልሙሸደዳ ታስገባላችሁ። ፈተዊዩን ይሆናል ማለት ነው። አሳ ምን ይሆናል? አሳዊዩን ይሆናል። አሳዊዩን ይሆናል። ስለዚህ ተስሪፍ ስታደርጉት እኛ ተስሪፉን ነው እዚህ ኪታብ ላይ የምንፈልገው። ስለዚህ ፈተዊዩን፣ ፈተዊያኒ፣ ፈተዊዩነ፣ ፈተውየቱን፣ ፈተውየታኒ፣ ፈተውያቱ ትላላችሁ ማለት ነው። ዓሰዊዩን፣ ዓሰዊያኒ፣ ዓሰዊዩነ፣ ዓሰውየቱን፣ ዓሰውየታኒ፣ ዓሰውያቱን እያላችሁ ተስሪፍ ታደርጋላችሁ ማለት ነው። መርሃባ። الأمثلة المطردة من مبالغة اسم الفاعل። ነስር ነስር የእንትኑ ነስር ማ ስም ነው እንጂ ነሰረ ነው ፊዕል። እሱ ያመጣላኝ የመስደሩን ነው። መስደሩን ስለሆነ የፈለገው ለዛ ነው እንጂ ኒስባ የሚደረገው ስም ነው። ኒስባ ስናደርግ ስም ነው። አገርን ስንጠራ ለምሳሌ ስም ነው። አሳ ስንል ስም ነው። ፈታ ስንል ስም ነው። ሂንድ ስንል ስም ነው። ነሰረን ሳይሆን የፈለገው ነስርን ነው። መስደር ደግሞ ምንድነው? ስም ነው። እሱን የተፈለገው። الأمثلة المطردة ወጥ የሆኑ ምሳሌዎችን ደግሞ እናያለን። የመጨረሻ من مبالغة اسم الفاعل። اسم الفاعل አሰራር ከዚህ በስተፊት አይተናል። ባለ ሶስት ሲሆን ነሰረ ምንድን ነበር ያልነው? ናሲር። ናሲርን ረጂ ነው አይደል አማርኛው? እሱን ማግነን ከፈለግን በጣም ረጂ ማለት ከፈለግን مبالغة اسم الفاعل እሱን ነው ሊነግረን የፈለገው ማለት ነው። በሌላ ስሙ صيغة المبالغة ይባላል። صيغة المبالغة የሚሰራው ሙተዓድ በሆኑ ቃላቶች ነው። ሙተዓድ ማለት ነው ለእናንተ አዲስ አይደለም አይደለ? ما يتجاوز فعل الفاعل للمفعول به ምን ይባላል? ሙተዓድ ይባላል። ፊዕሎች ሙተዓድ ሆነው ከዛ በኋላ ደግሞ ምን ሲደረጉ اسم الفاعل ኣቸው ተሰርቶ ሙባለጋ እንዲኖራቸው ስንፈልግ صيغة المبالغة ይባላል። ላዚም ከሆኑሳ ምን ይባላል? ምን ይባላል? ላዚም ከሆኑ اسم الفاعل ኣቸውን ሰርተን የነሱን ሙባለጋ ከሰራን ሙሸበሃ ይባላል ማለት ነው። صيغة المبالغة እና ሙሸበሃ። ሙሸበሃን ወደፊት እንማረዋለን፣ ችግር የለውም እሱ። እሺ አሁን ነሰረ اسم الفاعل ኡ ናሲር ብለን ሰርተን ነበር። ناصر፣ ناصران፣ ناصرون፣ نصار፣ نصر፣ نصرة፣ ناصرة፣ ناصرتان፣ ناصرات፣ نواصر ብለን የሰራ ነው። اسم الفاعل ን ማግነን ከፈለግን ምን እናደርገዋለን? الأمثلة المطردة من المبالغة اسم الفاعل የሚባለው ባብ ውስጥ እናስገባውና ነሳር ይሆናል ማለት ነው። በጣም ረጂ ይሆናል። የከዘበ اسم الفاعل ኡ ምንድን ነው? ካዚብ አይደለ? የሚዋሸውን አካል ካዚብ ትሉታላችሁ። በጣም የሚዋሽን ምን ትሉታላችሁ? ከዛብ ትሉታላችሁ። ጃሂል ያላችሁትን اسم الفاعل ሙባለጋ ሲኖረው ምን ታደርጉታላችሁ? ጀሃል ትሉታላችሁ። ይሄ صيغة المبالغة ነው። አምስት አይነት ወዝኖች አሉ። ከአምስቱ ወዝን አንዱን ወዝን ብቻ ነው እሱ እየጠቀሰላችሁ ያለው፣ ያው ጀማሪ ስለሆነ ኪታቡ ማለት ነው። ስለዚህ على وزن فعال የሚመጣውን صيغة المبالغة ብቻ ነው እየነገራችሁ ያለው። ስለዚህ ነሳሩን፣ ነሳራኒ፣ ነሳሩነ ተስኒያ ስታደርጉ ባሊፍና በኑን፣ ጀምዕ ስታደርጉ በዋውና በኑን። ሴት ስትሆን ታአል መርቡጣ ታስገባላችሁ። ሁለት ሲሆኑ በአሊፍና በኑን ትሰራላችሁ። ጀምዕ ሲሆን በአሊፍና በታ። በዚህ መሰረት ነሳሩን፣ ነሳራኒ፣ ነሳሩነ፣ ነሳረቱን፣ ነሳረታኒ፣ ነሳራቱ። እሺ ካዚብ የነበረው ምን ይሆናል? ከዛብ። ከዛብን አንድ ላይ ስሩት። ከዛቡን፣ ከዛባኒ፣ ከዛቡነ፣ ከዛበቱን፣ ከዛበታኒ፣ ከዛባቱ። አዎ እሺ ሌላ ምሳሌ የጠቀስኩት ካለ ገፈረ اسم الفاعل ኡ ምንድን ነው? ጋፊር። የጋፊር ሙባለጋ ምን ይሆናል? አዎ ገፋሩን፣ ገፋራኒ፣ ገፋሩነ፣ ገፋረቱን፣ ገፋረታኒ፣ ገፋራቱን። በዚህ መሰረት ነው የምትሰሩት ማለት ነው። የገባችሁ ይሄ ማብራሪያ ከፈለጋችሁ በእንግሊዝኛ overstatement የሚባለው overstatement grammar ላይ ብትገቡ የምታገኙት ነው። ወይም exaggeration ምናምን ይባላል አይደል? እዛ ላይ ገብታችሁ በእንግሊዝኛውም ማየት ትችላላችሁ። እዚህ ጋር ያልገባችሁ ካለ ጠይቁ። እቺ ትንሽዬ እንትን ምለው እኩል ለመጨረስ ፈልጌ ከቢና ጋር ማለት ነው። እዚህ ጋር ያልገባችሁ ካለ ተስሪፋቶቹን ትጠይቁኛላችሁ። ግን صيغة المبالغة ሌሎችም ባቦች አሉት። እኛ አንዱን ባብ ነው ያየነው። ነሳር على وزن فعال ነው። ሁለተኛ በሚፍዓል መሰራት ይችላል። ለምሳሌ ሚዕጣ የሚባለው كثير العطاء ሚዕጣ ይባላል። እንዲሁም ደግሞ على وزن ፈዑል ይመጣል። ለምሳሌ ሸኩር ሸኩር። ይህም ለምሳሌ ቁርአን ላይ ምንድን ነው የሚለው? وقليل من عبادي الشكور ይላል። ልክ እንደዛ ሙባለጋ አለው። ሌላ ደግሞ አራተኛ ማን አለ? ፈዒል አለ። እንደገና ደግሞ ፈዒል አለ።
ያ ያለበትና ያ የሌለበት በእነሱም መስራት ይቻላል ሲገል ሙባለጋ። ነገር ግን እዚህ ጋር አንዱንና የመጀመሪያውን የጠቀሱልን አላ ወዝኒ ፈአል የሚመጣውን ነሳር፣ በዚህ መሰረት ሙባለጋ መስራት ትችላላችሁ ማለት ነው። መርሃባ። ይሄ ከሌላችሁ እዚህ ጋር ይበቃናል። ነገ እስሙ ተፍዲልን እናያለን።